በሰዓቱ ስለተገኛችሁ በዚህ መጽሐፍ ደራሲ በዶክተር ምስጋናው አንዱዓለም ስም ከልብ እናመሰግናችኋለን። እሺ፣ መድረክ ማስተዋወቁን ባልተለመደ ሁኔታ ከወቀሳ ነው መጀመሪያው። በተደጋጋሚ ጎንደር ላይ የመጽሐፍ ምረቃት እጅግ በጣም የሚያሳፍር ነው። እውነት ለመናገር ከብዙ እንከኖቻችን መካከል ደረጃ ብንሰጥ ለመጽሐፍ ምረቃ ጀርባችን የምንሰጠው ነገር እውነት ለመናገር ለጎንደር አይመጥንም፣ እንደ ማህበረሰብ ያስወቅሰናል። ሁለተኛ ነገር ደግሞ አብዛኞቻችሁ በተለያየ ሙያ ውስጥ ያላችሁ ናችሁ፣ ወይም በሌላ አነጋገር ደረጃችሁ ከፍ ያለ ነው እና በእንዲህ አይነት መድረክ ላይ ያለመገኘት እውነት ለመናገር ትንሽ ቅር የሚያሰኝ ነው። በዚህ አጋጣሚ ከዚህ በኋላ በየትኛውም አይነት የመጽሐፍ ምረቃ መድረክ ላይ ብትችሉ በሌሎች በተለየ ሁኔታ ግን ንባብ በሚመለከቱ ጉዳዮች ላይ እንዲህ ሆናችሁ እንድትገኙ እየጠየኩኝ የዕለቱን የዚህን የመጽሐፍ ምረቃ ፕሮግራም በይፋ መጀመር እንዲያበስሩልን ከመካከላችን በእንግድነት የተቀመጡ፣ በእርግጥ እንግዳ አይደሉም፣ በጣም ቅርብ ወዳጅ ጓደኛ ናቸው ለዶክተር ምስጋናው አንዱዓለም። ዞሮ ዞሮ የፕሮግራም መክፈቻውን ንግግር የሚያደርጉልን አቶ መልካሙ ሹምዬ ኮከብ ይሆናሉ። እሳቸውን ወደ መድረክ።
ሙሉ በሙሉ ፕሮግራሙን አላስተዋወቅም። I think አይ ግድ የለም እኔ ይዘዋለሁ። ከእኔ በኋላ መጽሐፉን በተመለከተ መጽሐፍ ሂሳዊ ዳሰሳ የሚያቀርቡ ወንድሞች ይኖራሉ ወይም ፕሮግራም ይኖራል። ስለዚህ በመጽሐፉ ይዘት ላይ ብዙ አልልም። እኔ እንደ ምስጋናው አንዱዓለም ጓደኛ፣ እንደ አማራ ብሔርተኛ፣ በፖለቲካ ውስጥም እንደሚንቀሳቀስ፣ በተወሰነ ደረጃ ደግሞ ስለ ምስጋናው እንደሚያውቅ ሰው የተወሰኑ ነገሮችን ማለት የምፈልገው። እንግዲህ ምስጋናው አንዱዓለም በአማራ ብሔርተኝነት ንቅናቄ ውስጥ እጅግ በጣም የጎላ ስፍራ ካላቸው ብሔርተኞች አንዱ ነው። አንዱ ነው ብቻ ሳይሆን ቀዳሚ ነው። Ideologue ነው። የአማራ ብሔርተኝነት አብዛኛዎቹ ሀሳቦች ቅርጽ የያዙት የተተነተኑት በምስጋናው አንዱዓለም ነው። እንደውም ለተወሰኑ ዓመታት በዚህ የመጽሐፉ ርዕስ አለ አይደለ? መለካራ በሚለው የብዕር ስም በከፍተኛ ደረጃ የማንቃት ስራ ይሰራ ነበረ። ሁላችሁ በተለይ አብዛኞቻችን ታውቁታላችሁ ብዬ አስባለሁ። ከተወሰነ ዓመት በኋላ ደግሞ ያው ሀገር ውስጥ የነበረው የፖለቲካ environment በጣም አማቂ ይሄ repressive ስለነበረ አብዛኞቹ የመጀመሪያ 2009 2010 አካባቢ የአማራ ብሔርተኝነትና የአማራ ሕዝብ የተመለከቱ ድርጅቶች በብዛት ውጭ ሀገር ላይ ነበር የተመሰረቱት እና ድርጅት መመስረት ሲጀመር ይሄ ብሔርተኝነቱ ተቋማዊ ቅርጽ ሲይዝ institutionalize ማድረግ ሲጀምር ደግሞ ምስጋናው በሀሳብ ከመምራት አልፎ ድርጅቶችን በማደራጀት እና በመምራት ከፍተኛ የሆነ አስተዋጽኦ አድርጓል። ይሄ ብቻ አይደለም። በአጫጭር ጽሁፎች ወይም በ article ኦች፣ በንግግር እና በቀጥታ ተሳትፎ ፖለቲካው ላይ ከሚያደርገው ወይም ካደረገው አስተዋጽኦ በተጨማሪ ደግሞ ይህን መጽሐፍ ጨምሮ I think የመጀመሪያው መጽሐፍ ጌናይነት የሚለው መጽሐፍ ብዙዎቻችሁ ታውቁታላችሁ። በጣም ከፍተኛ ዋጋ ከፍሎ ዋጋው ምን ያክል እንደደከመበት ከመጽሐፉ ጀርባ consult ያደረጋቸውን reference ኦችን በማየት ብቻ ምስጋናው ምን ያክል ያን መጽሐፍ ለማዘጋጀት እንደደከመ ማየት ይቻላል። እሱን አዘጋጅቶ ሰንዶ ለአማራ ሕዝብ ትግል አበርክቷል። ይሄ ሁለተኛው መጽሐፍ ነው። ስለዚህ ምንድን ነው ማለት ነው? ደራሲም ጭምር ነው ማለት ነው። የመጽሐፍ ደራሲ በዛውም ዝም ብሎ እንኳን አይባልም። ልቦለዶቹም ሌሎቹም የስነ ጽሁፍ እንትኖች የራሳቸው ከፍተኛ ፋይዳ ስላላቸው፣ ግን የእሱ የድርሰት ስራዎች ደግሞ በቀጥታ ትግሉን ለመምራት፣ ለማንቃት፣ አቅጣጫ ለመስጠት ተብለው በዓላማ የተሰናዱ መሆናቸውን መጽሐፍቶቹን በማንበብ ማየት ይቻላል። እኔ እንደው መጽሐፉን ከማንበቤ በፊትም ይህ መጽሐፍ እንግዲህ ምስጋናው በቀጥታ እየተናገረበት ግን ደግሞ በዛ ውስጥ የአማራ ብሔርተኝነትና የአማራ ሕዝብ ትግል የሚተርክ መጽሐፍ ነው። ገና መጽሐፉን ሳላነበው የነበረ ጥያቄ ምንድን ነው? ምስጋናው ብሔርተኛ እንዴት ሊሆን ቻለ? እንግዲህ አብዛኞቻችን በተለይ Mainland አማራ ላይ የምንኖር የተወለድን ያደግን ሰዎች ብሔርተኝነቱ መቼ እንደተቀላቀልን ብዙዎቻችሁ ታውቃላችሁ። ኢትዮጵያዊነት Pan Ethiopianism የሚባለው አስተሳሰብ ነው አብዛኛው ተቀርጸን ያደግነው እና በተለያየ መንገድ ነው ወደ ብሔርተኝነቱ የገባነው። እኔ እንግዲህ ባለኝ ተሞክሮ ከመጀመሪያው ጀምሮ፣ ከልጅነቱ ጀምሮ ብሔርተኛ ሆኖ ተኮትኩቶ ያደገ ሰው እኔ ብዙ አላጋጠመኝም፣ at least ያላጋጠመኝም። እና ምስጋናው መቼ ይሆን ብሔርተኛ የሆነው የሚል ጥያቄ ይዤ መጽሐፉን ለማየት ሞክሬ ነበር። እና መጽሐፉን አንብባችሁት ከሆነ ምስጋናው ብሔርተኛ ለመሆን ያለፈባቸው እንትኖች አሉ። ለምሳሌ ጎንደር ዩኒቨርሲቲ ሲገባ ክፍል ውስጥ፣ dorm ውስጥ ከተለያዩ በተለይ ደግሞ ከትህነግ አባላትና ደጋፊዎች ጋር የሚያደርጋቸው interaction ኖች ነበሩ። አንድ መቶ አለቃ ቤት ውስጥ እየመጣ የሚለው ነገር ነበር። በኋላ መምህር ከሆነ በኋላ የሚያማክራት አንድ ተማሪውን በተለይ ደግሞ ቤኒሻንጉል ጉሙዝ አካባቢ ጥናት የሰራች አማራ፣ ከዛ አካባቢ ያሉ አማራዎች ይደርስባቸው የነበሩ ግፎችን ስተርክለት ያለፈበት የስሜት ሂደት አለ። ሐዋሳ ዩኒቨርሲቲ መምህር ስለነበረ መምህር ሆኖ በተለይ ደግሞ ደቡብ ክልል አካባቢ ጉራ ፈርዳ አካባቢ የነበረው የአማራ ሕዝብ መፈናቀል በተመለከተ የሰማቸው ታሪኮች፣ ያያቸው ሁነቶች በከፍተኛ ደረጃ አእምሮውን ሲያደርጉት እናያለን። አዲስ አበባ ላይ አንድ ቦታ ላይ እንደውም ካልዲስ ኮፊ ላይ ራሱ እየጋበዘው የአማራን አከርካሪ እንዴት እንደሰበሩት እንዴት እንደነገረውም ይተርካል። እና ይሄን ሳነብ ምን መጣልኝ መሰላችሁ? እሱም በተደጋጋሚ ስለጠቀሰው ጽዮናዊነት የሚባል እንትን ታውቃላችሁ። አሁን እስራኤል እንደ ሀገር ብትመሰረት የእስራኤል መመስረት የጽዮናዊነት አስተሳሰብ ውጤት ነው እና ያን አስተሳሰብ የጠነሰሰውና ቅርጽ የሰጠው ቴዎድሮስ ሄርዝል የሚባል አይሁዳዊ ነው። ብዙዎቻችሁ ታውቁታላችሁ። እና እሱ ይህን ጽዮናዊነት የሚባለውን ሀሳብ በ1896 ነው ነገራችሁ ላይ ቅርጽ ባለው ሁኔታ ጽፎ ያቀረበው። እና The Jewish State ይሄ I think በስዊዘርላንድ ስለነበረ የጀርመን እንትን ይመስለኛል Der Judenstaat የሚባል በሚል ርዕስ ነው የጻፈው። እና ጠይቀውት ነበር፣ ይሄ ሀሳብ እንዴት መጣልህ? እንዴት እንትን አይሁዳዊ ደግሞ ጽዮናዊነትን ወደዚህ አስተሳሰብ እንዴት ልትመጣ ቻልክ ብለው ጠይቀውት ነበር። እና ምን አለ መሰላችሁ? How did I find it? I don't know የሚል ምላሽ ነበር የሰጠው። ምስጋናውም ጋር አንብቤ እኔ ምስጋናው በዚህ ቀን ነው ብሔርተኛ የሆነ የሚል መልስ ማግኘት አልቻልኩም። ቅድም ያልኳችሁና ሌሎች ያልጠቀስኳቸው ሂደቶች እና አጠቃላይ የኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች በተለይ ደግሞ የአማራ ሕዝብ በዚህ ሂደት ውስጥ ያለፈባቸው ሂደቶች የምስጋናውን አስተሳሰብ እንደቀረጹት ግን መናገር ይቻላል። ቶች ጋርም በጣም የሚቀራረቡ ነው አግኝቻቸዋል። ለምሳሌ አንደኛው ምስጋናው ምንም እንኳን የአማራ ብሔርተኛ ባይሆንም የአንዳርጋቸው ጽጌ መታሰር አይታችሁት ከሆነ በተለይ ደግሞ አንዳርጋቸው መያዝ ጋር ተያይዞ የ TPLF እብሪት በሰማይ ብትወጡ አታመልጡንም፣ በምድር ብትሄዱ እኛ በዛለን የሚል እብሪት በሚንጸባረቅበት ሰዓት ምስጋናው ምን አይነት desperation ውስጥ ገብቶ እንደነበረ በደንብ ተርኮታል።
ስለዚህ ለዶክተር ምስጋናው ክብር ሲባል በዛሬው ዕለት ትንሽ ግጥም ባቀርብ ብዬ ይዤ መጥቻለሁ። ግጥሟን የጻፍኳት ጥር 6 ቀን 2013 ዓመተ ምህረት ያው አጤ ቴዎድሮስ በተወለዱበት 202ኛ ዕለታቸውን የተጻፈች ግጥም ነች። መክሊትህን አትርሳው ነው የሚለው። እድሜ ሲገፋ ድጋፍ ያስፈልጋል። እኒህ አባቶችህ ዋጋ ከፍለው ያሻገሩህ፣ በደም ታሪክ ጽፈው በነጻነት ያራመዱህ፣ እንደ ዳረንጎት አይደለም ለዕለት ማባበያ የሰጡህ፣ መለያህ ነው የማንነት መክሊትህ። ሰማህ፣ የአባት ዕዳ ለልጅ መትረፉን እናውቃለን። ግን ያለ ስማችን ስም ሰጠው የሰየፉን፣ ሳያውቁን በስማ በለውና በቆሸሸ ትርክት እንደ ጠላት የሚያዩን የአሸዋ ላይ ፖለቲከኞች ናቸው። ቅናት ያወረዛቸው፣ በበታችነት ደዌ ተመትተው የተዛነፈ ስብዕናቸው፣ የወርሱት ታሪክ ያኖሩት ማንነት የሌላቸው። ይገርማል። ያ ትውልድ ራሱ ሳይገባው ከአቅሙ በላይ ተበድሮ ላም ባልዋለበት ኩበት ለቀማ አስተማረን የብሽሽቅ ፖለቲካ ተሞክሮ። እናም ዛሬ በየጎጡ በየአድባራቱ ግጭት፣ መጠፋፋት እንደ ዜና ይወራል። ነገ በእያንዳንዱ እጅ እስኪቆረጥ ለአሁኑ በእኛ ሞት ይቀለዳል። የዛሬን እንጂ የነገን ማን ያውቃል? ወዳጄ፣ ቀኙን ሲመታ ግራውን ስጠው ሲል እውነት መስሎ ከተኛህ አንተ ዕዳህ ገና ነው፣ ወደ ትውልድ ይሻገራል። መክሊትህም ተረስቶ ቅብብሎሹ ይታጎላል። ቀና ያውቁ ከታሪክም ከጊዜም ሳይምር በተአብዮ ቢያገሳብህ ሌላ 40 ዓመት የምትሸከምበት ያልቆሰለ ትከሻ ካለህ ሂድና አቀፈው፣ በፍቅሩ ግለት ማንነትህን ያድማልህ። የወደቀ ዝናብ አይፈራም አይነት ከጨቀየህለት እንኳን ርስትህን ሚስትህን ይቀማሃል በቅጽበት። ካለፈው የሚመጣው ዘግናኝ ፍጻሜ እንዳይወልድ ከቆፈን ውጣ፣ የታሰርክበትን መግነዝ ቅደድ። አንተ የተናወረ መንገድ ላይ ቆመህ መወሰን ካቃተህ እንኳን ዛሬን ነገን ተበድረህ ትሞታታለህ። ማህበረሰብ የህላዊነት ጽንሰት ነው ለብቅለት፣ ፖለቲካ መንጸፈ ደይን አይደለም እሳት። በመርህ ብንመራ ብንኖር በምክንያታዊነት እንደ ሀገር ስብራታችን ተረድተን የአንዱ መጉደል ቢያመን ያፊነታችን አክትሞ ሰናይ ቢሆን ግብራችን ዘር ቆጥረን ዘር ቆልተን ከምንኖር በልዩነት ቁሳዊና መንፈሳዊ ስጋ ዘነፍስ ጥምረቱን ብናከብረው ሰውነታችን እና ብንኖር በፍቅር የት እንደርስ ነበር። አንተም የቅርቤ ሰው ኢትዮጵያዊነትና ዘረኝነትን በአንድ ገበቴ ልትፈተፍት ብትሞክር ትርፉ ኪሳራን የማትሻገረው አጥር በማንነት የሚመጣን ግብረ ዲያብሎስ የጥፋት በትር መመከት ተገቢ ነው። አንተ ከሌለ የለችምና ሀገር። ተስፋው የመከነ ስጋት ያጣለበት ልጅ እንዳይኖርህ ዛሬ ታገል፣ ነገን ማዳን ነው መክሊትህ። አየህ እኒያ አባቶችህ ዋጋ ከፍለው ያሻገሩ በደም ታሪክ ጽፈው በነፃነት ያራመዱ እንደ ዳረንጎት አይደለም ለዕለት ማባበያ የሰጡ። መለያህ ነው መክሊትህ፣ መለያህ ነው መክሊትህ። አመሰግናለሁ።
ስትመለከቱት ከላይ ጨለማ ነው። እዚህ ጋር እንደምትመለከቱት ከፍተኛ የሆነ ጨለማ ነው። የሚያመላክተን እንደኔ ግምት የሚያመላክተን ምን ያህል የአማራ ብሔርተኝነት ወይም ደግሞ የአማራ ሕዝብ ጨለማን የሚያመላክት ነው ብዬ አምናለሁ። ዝቅ ብሎ ደግሞ አዲስ የምትወጣ ፀሐይ እንመለከታለን። የአማራ ብሔርተኝነት ቀን እየወጣለት እንደሆነ፣ አዲስ ፀሐይ እየወጣ እንደሆነ የራሴን ግምት ወስጃለሁ። ክፋቱ ግን ፀሐይዋ ላይ የካቲት 11 የሚል አለ። የካቲት 11 ምንድን ናት የሚል ጥያቄ ይነሳል። የካቲት 11 የምናውቀው ከህወሓት ጋር በተያያዘ ነው ብዙዎቻችን። እዚህ ጋር ምን አገናኘ የሚል ነገር አለ እና ወደ ውስጥ እናየዋለን። በጠቅላላ ይቅርታ፣ በጠቅላላ ስንመለከተው እንግዲህ መለክሐራ የሚለው የግለ ታሪክ ነው። የመለክሐራ ወይም የዶክተር ምስጋናው አንዱዓለም የግለ ታሪክ ነው። ግለ ታሪክ ማለት ለመጻፍ ወኔ ይጠይቃል። ወኔ ይጠይቃል። ስለዚህ በእኛ ሀገር በተለይም ደግሞ በአማራ ብሔርተኝነት ስንመለከተው የሚተቸው ይበዛል፣ የሚያጣጥለው ይበዛል እና ይህንን ደፍሮ በመጻፍ ልናመሰግነው ይገባል። ጠቅለል ባለ መልኩ የዚህ መጽሐፍ ትልቁ ዓላማው በእኔ እይታ አንደኛ ትውልድ ከስህተት እንዲማር ያግዛል። የትግል ሂደቶች ውስጥ ብዙ ስህተቶች ይፈጸማሉ። እነዛን ስህተቶች ላለመድገም ከፍተኛ አስተዋጽኦ ያደርጋል፣ በተለይ እንደ ግለሰብ ስንመለከተው። ሁለትም ጸሐፊው ያሳለፋቸውን የትግል ጊዜያቶች ጥንካሬም ቢሆን ድክመት እንዲተች አደባባይ ላይ አውጥቶታል፣ ይሰማል። ስለዚህ ይሄ መጽሐፍ ጠቅለል ባለ መልኩ መቼ እንደተጀመረ፣ እንዴት እንደተጀመረ በትክክል ያስቀምጥልናል። ስለዚህ የአማራ ብሔርተኝነት ጥያቄ በተቻለ መጠን ብዥታን ያጠራልናል ብዬ አምናለሁ። መጽሐፉ አምስት ምዕራፎች አሉት። አምስቱ ምዕራፎች የየራሳቸው የሆነ ይዘት አላቸው። አንድ ባንድ በመጠኑም ቢሆን፣ የተሰጠኝ ሰዓት ትንሽ ነው። በመጠኑም ቢሆን ለማየት እንሞክራለን። በነገራችን ላይ ይህ መጽሐፍ አሁን እያደረኩት ያለው ዳሰሳ ነው፣ ትችት አይደለም። ስለዚህ እንደ ዳሰሳ ቁጠሩልኝ። ምዕራፍ 1 ላይ የተሸፈነ ሰማይ የሚል ነገር አለ። የተሸፈነ ሰማይ፣ የተሸፈነ ሰማይ ምንም ነገር ሊያሳየን አይችልም። በጣም ከባድ ቃል ነው።
የሆነ የሚጨመድድ ስሜት አለ እና ምን ያህል ጨምዳጅ ስሜት እንዳሳለፈ መለክ ሀራ ወይም ምስጋናው ተስፋ ትቁረጥ እንባላለን እንጂ ከዚያስ የሚል ጥያቄ አንስተን አናውቅም። ስለዚህ መለክ ሀራ ምን ይለናል? ተስፋ ትቁረጥ የሚለው ከዚያስ ብለን እንድንጠይቅ፣ በተለይ ማህበረሰቡን እንደዚህ አይነት አባባሎችን ምን ማለት ነው ብሎ ያጠይቃል። ከዚያስ ተስፋ ትቁረጥ፣ ከዚያስ ተስፋ መፍጠርና ተስፋ ትቁረጥ በጣም የተለያዩ ቃላት እንደሆኑ ይነግረናል። ስለዚህ ተስፋ ትቁረጥ ብቻ ሳይሆን ተስፋ ፍጠርም መባል አለበት። ይሄ ትውልድ ተስፋ በሌለበት ዓለም ቢኖርም ተስፋ መፍጠር አለበት የሚል ሙግት ያቀርባል። እዚህ አሁንም ምዕራፍ 1 ላይ ያ ትውልድን ግራ ትውልድ ይለዋል። በጣም ደስ ያለኝ አገላለጽ ነው። ግራ ትውልድ ይለዋል። ያው እንደምታውቁት ያ ትውልድ በተለይ የ1960ዎቹ ያ ትውልድ ግራ ዘመም የፖለቲካ አቋም ስለነበረው ይመስለኛል ግራ ትውልድ ያለው። እውነትም ግራ ትውልድ ነበር። ይሄ ግራ ትውልድ በጣም የማንዘነጋው አሁንም ዋጋ እየከፈልንበት ያለነው የጨቋኝ ተጨቋኝ ብሔር ትርክትን ያመጣ ነው። ጨቋኝ አማራ ጨቋኝ ነበር የሚለውን ትርክት ያመጣ ነው። ስለዚህ ይሄ ግራ ትውልድ ነው። ሌላው የሶሻሊዝም ልዕልናን ያስከበረ ትውልድ ነው። የእኛ ገበሬ የተናገረው የእኛ ምሁራን የተናገረው ደግሞ ትክክል ያልነበረበት ወቅት ነበር። ስለዚህ ግራ ትውልድ ቢባል አያንሰው። ይሄ መጽሐፍ ፍልስፍናም ነው፣ motivational ም ነው፣ አነቃቂ የምንለው። ገጽ 3 ላይ ብታዩት የዛ አይነት ባህሪ ያለው ገጽ 3 ሁለተኛው አንቀጽ ላይ መጽሐፉ ያላችሁ ብታዩ ሰዓት ስለሌለኝ። ሌላው የመለክ ሀራና ጓዶቹ የግል ትግል ምን ይመስል እንደነበረ ይሄ መጽሐፍ ያሳየናል። በተለይ ቤተ አማራን ሲፈጥሩ ስድስት ነበሩ። ሰባተኛው ብዙም ንቁ ተሳትፎ አላደረገም። ምን ያህል ውጣ ውረድ እንዳሳለፉ ይሄ መጽሐፍ ያሳየናል። መለክ ሀራ ቅድም ሲጠቀስ መለክ ሀራ ወደ ትግሉ ምንድን ነው ያመጣው፣ ምንድን ነው የጎተተው ወደ ትግሉ የሚለውን ነገር ለመመለስ እኔም ጠይቄ ነበረ። ቅድም እንዳለው በደርግ ጊዜ መቶ አለቃ የነበረ ዘመድ ነበረው። እሱም አደራ ሰጥቶታል። ከሁሉ በላይ ግን የፋሲል ደሞዝ ደግሞ አልረሱትም በሚለው ዘፈን እነሱ ምን ያደርጉ ከእኛ ሰው ሲታጣ የሚለው ግጥም ሁልጊዜ ሰላም እንደነሳው ይነግረናል እዚህ። እናም ሰው ሆኖ ለመታየት ከፍተኛ ጥረት እንዳደረገ እንደተሳካለትም አይተናል። ነፃ አውጪ አልጠብቅም ነው ያለው። ብዙዎቻችን ነፃ አውጪ እንጠብቃለን። ወይ ከሰማይ ይመጣልናል ወይ ከምድር ይፈልቅልናል ብለን ነው የምንጠብቀው። የሆነ አካል መጥቶ ነፃ እንዲያወጣን ምንጥቅ አድርጎ እንዲያወጣን ነው የምንጠብቀው። ትግል እንዳለብን አናውቅም ብዙዎቻችን። ስለዚህ መለክ ሀራ ግን ይሄንን ቀድሞ ተገንዝቧል። ማንም ነፃ አውጪ አልጠብቅም፣ ነፃ አውጪ ሁኜ መምጣት ያለብኝ ራሴ ነኝ ብሎ ነው የመጣው። በመቀጠል እዚሁ ምዕራፍ ላይ የ1990ዎቹን የኢትዮ ኤርትራ ጦርነት ነውረኛ ጦርነት ይለዋል። ነውረኛ ጦርነት በኢትዮጵያና በኤርትራ የተካሄደ ጦርነት አይደለም ብሎ ነው የሚያምነው። በኤርትራና በትግራይ መካከል የተደረገ ጦርነት ነው ነው የሚለው። ስለዚህ ይህንን ጦርነት ነውረኛ ጦርነት አሁንም ቆይተን ስንመለከተው ከዚህ ጦርነት ኢትዮጵያ እንደ ሀገር ምንድን ነው ያተረፈችው ብለን ስንጠይቅ መልስ አይኖረንም። ቅድም እንደተባለው የትግራይ ብሔርተኞች ምን ያህል ያበጀች አንቀጽ ናት። በመጨረሻ በደል እየቆጠሩ በየስርቻው ከማልቀስ እና ሞትን ከመቁጠር ዘለግ ያለ ጥያቄ በማንሳት ነገር ግን ሳትበስል የጠወለገች ጣፋጭ ፍሬ ናት ብዬ እገልጻታለሁ እኔ። እቺ የቤተ አማራ ድርጅት በግፊት ከሳይበር ወደ መሬት እንድትወርድ የተደረገች ድርጅት ናት። ቤተ አማራ የሚለው ስም እንደምታውቁት የቀደምት ወይ በተለይ በመካከለኛው ዘመን የነበረው የአማሮች አካባቢ የነበረበት አሁን ወሎ አንጎት አማራ ሳይንት የሚባሉ አካባቢዎች የነበሩበት አካባቢ ነው። እቺ ቤተ አማራ በስድስት ሰዎች የተመሰረተች ናት። ስድስት ሰዎች፣ ሰባተኛ ነበር። ሰባተኛው ግን ብዙም ንቁ አይደለም ይለናል ምስጋናው። በስድስት ሰዎች ነው። የቤተ አማራ ማንፌስቶ የራሷ ነበራት። የራሷ ማንፌስቶ ነበራት። በነገራችን ላይ ቤተ አማራ ግንቦት 2007 ዓመተ ምህረት ተመሰረተች። ማንፌስቶዋን ደግሞ ሐምሌ 2007 ዓመተ ምህረት ተጻፈ። ይሄ የቤተ አማራ ማንፌስቶ የነፃ መንግስት ጥያቄ ያነሳ ማንፌስቶ ነው። የነፃ መንግስት እዚህ ጋር ብዙም ግልጽ አይደለም። የነፃ መንግስት ጥያቄና የነፃ ሀገርነት ጥያቄ ትንሽ የተምታታ ነገር ያምታታሉ ብዙዎቹ። ቤተ አማራ የጠየቀችው ነፃ መንግስት፣ ነፃ ሀገርነት ነው፣ የመገንጠል ነው የሚለው ነው። እዚህ ጋር እንደምንመለከተው ግን የነፃ መንግስትነት ጥያቄ ነው ይለናል። ለዘመናችን የአማራ ብሔርተኝነት መሰረት የጣለ ማንፌስቶ ነው። በተለይ የህልውና አደጋ፣ የድህነት አረንቋ፣ ሌሎችም ሌሎችም ችግሮች በሰፊው ያስቀመጠች ማንፌስቶ ናት። ይሄ ማንፌስቶ ምን ይለናል? አማራ ቀድሞውኑም የተገነጠለ ነው። እኛ እንገነጠላለን ብለን ባንጠይቅም ቀድሞውኑ እነሱ ገንጥለውናል። የፖለቲካ ግንጠላ ተካሂዶብናል። ኢኮኖሚያዊ ግንጠላ ተካሂዶብናል። የታሪክ ግንጠላ፣ የባህል ግንጠላ፣ የቋንቋ ግንጠላ፣ የስነ ልቦና ግንጠላ፣ ይሄ ሁሉ ተካሂዶብናል። እነሱ ገንጥለውናል፣ እኛ አይደለም ጥያቄው የምናቀርበው የሚል ሙግት ያቀርባል ምስጋናው። በተጨማሪም አማራጭ ማኒፌስቶ ሁሉ ይዛለች። በትምህርት፣ በጤና ምን ምን መሆን አለበት የሚለውን አማራጭ በሙሉ አስቀምጣለች። ስለዚህ የተሟላ ማኒፌስቶ ነበረች። የቤተ አማራ አቀጣጣዮች እነማን ናቸው? እንግዲህ ጀማሪው እነማን እንደሆኑ አይተናል። አቀጣጣዮቹስ? ቤተ አማራ በቅድሚያ ትጠቀሳለች። የወልቃይት ጠገዴ ኮሚቴ ይጠቀሳል። የፋሲል ከነማ እግር ኳስ ክለብ ይጠቀሳል። እነዚህ ሶስቱ ናቸው እንግዲህ የአማራን ብሔርተኝነት እያቀጣጠሉ አሁን አለበት ደረጃ ላይ የደረሱት። ቤተ አማራ አዲስ እይታ ፈጥራልን አልፋለች ብዬ አምናለሁ። በአማራም ይሁን በኢትዮጵያ ፖለቲካ ከፍተኛ የሆነ ለውጥ ተከስቷል። ለውጥ ተከስቷል። ይሄ ማለት 360 ዲግሪ ነው የኢትዮጵያን ፖለቲካ ያሽከረከረችው። ሌላው ችግር እዚህ ጋር አማራ ብሔርተኝነት ጋር ያለው ችግር የፍረጃ ፖለቲካ። የ20 ዓመታት እቅድ ነበር ያለችው። ወደ መሬት ለመውረድ 7 ዓመት ነበር ያቀደችው። 7 ዓመት በሳይበር ቆይታ ካረገች በኋላ ወደ መሬት መውረድ የፈለገችው ከ7 ዓመት በኋላ ነበር ይለናል። ስለዚህ ነገር ግን አማራው የማይተነበይ ህዝብ ነው። አማራው የማይተነበይ ህዝብ ነው። በኋላ እንዳየ ነው። ያው ቅኔ የምንለው ህዝብ አይነት ነው። ቤተ አማራ የፈረሰችበት ምክንያት አንደኛ ትግሉ ያልገባቸው አመራሮች መብዛታቸው ነው ይላል። ምን ያህል ከአማራ ጋር ሆኖ መታገል በጣም ከባድ ነው ይላል። ከአማራ ብሔርተኞች ጋር ሆኖ መታገል ከባድ ነው። ከአማራ ብሔርተኞች ጋር ሆኖ መታገል በጣም ከባድ ነው። አራት ሆነ ብትደራጅ 104 ሆኖ ሊያፈርስህ ይመጣል ይለናል። አራቱም የተደራጁትን ሁሉም ሊቀመንበር መሆን ይፈልጋል። ስለዚህ ከአማራ ብሔርተኞች ጋር መታገል እጅግ ከባድ ነው፣ ፈታኝ ነው ይለናል። ይሰማኛል። የአማራ ብሔርተኝነት በቅጡ በቅጡ ሊመራው የሚችል ድርጅት ሳይኖር ወይም ፓርቲ ሳይኖር ቀድሞ ህዝቡ ቀድሞ በራሱ ጊዜ ነው የመጣው፣ ብቻውን ነው የመጣው። ማን እንደሚመራ አልታወቀም። ስለዚህ የ1983 አይነት ስህተት ተደገመ። አማራ ወካይ ሳይኖረው፣ አማራ ድምፅ ሳይኖረው ነው ወደ ፖለቲካ የተገባው። ስለዚህ አማራ በዛን ሰዓት የራሱ የሆነ ድርጅት ወይም ፓርቲ ሊኖረው በተገባ ነበረ። አማራ ብቻውን መጣ፣ አሁንም ብቻውን ነው ያለው። ሌላው ደስ ያለኝ ቤተ አማራና ወልቃይት ኮሚቴ አንድ ላይ የመስራት እድል ነበራቸው። በተለይ ሰነድ በማዘጋጀት በኩል እዚህ መጽሐፍ ላይ እንደሚገለጸው ኢትዮጵያ በህወሓት ተገንዛ በነበረበት ሰዓት እውቀት በሌላቸው የሌለው ሁሉ ገብቶ ተንቦጫረቀበት ይለናል።
አቅጣጫው የማይታወቅ ሆነ። ወደ ሰሜን ስትለው ደቡብ ላይ ይገኛል፣ ደቡብ ላይ ስትለው ምዕራብ ላይ ይገኛል። ስለዚህ ይሄ ችግር ተከሰተ። ሁሉም ጀግና እኔ ነኝ አለ ይለናል። 360 ዲግሪ ዞረ ስንል ህወሓትና ግንቦት ሰባት የተጣመሩበት ወቅት ነበር። ታስታውሱ ከሆነ ህወሓትም አልወደደውም፣ ግንቦት ሰባትም እኩል ከህወሓት የአማራ መነሳት አልወደደውም። ጃዋር መሐመድ በወቅቱ ቄሮ የተባለውን ቡድን ይመራ ስለነበረ ተቃውሞ ለጊዜው እንዲቀዘቅዝ ከፍተኛ ጥረት ቢያደርግም ባይሳካለትም እንኳ ስጋት ነበረው፣ አልፈለገውም። የኤርትራ ሚዲያዎች በአግራሞት መዘገብ ጀመሩ። ኢሳት በግልጽ ራሱን አጋለጠ። ያለ ታስታውስ እንደሆነ ኮሎኔል ደመቀ ዘውዱን የኢትዮጵያ ጀግና እያለ ነበር የሚገልጸው። ለሊሳ ግርማ የኦሎምፒክ ውድድር ወቅት ታስታውስ እንደሆነ እንዲህ ብሎ ነው የገባው ኦሎምፒክ ላይ። እሱን ሲገልጸው የኦሮሞ ጀግና እያለ ነው ኢሳት የገለጸው። ኮሎኔል ደመቀን ግን የኢትዮጵያ ጀግና ነው ያለው። ልክ አይደለም ተብሎ ሲሞገት ኢሳት የጎንደር ጀግና ነው ያለው መልሶ። የአማራ ጀግና ማለት አልተፈለገም።
እናመሰግናለን፣ እናመሰግናለን።
የትግሉን መስመር አሳይተውናል። የትግሉን መስመር አሳይተውናል። እንዴት መደራጀት እንደሚገባ ጠቁመውናል። አሁን እንደ ሀገር አማራ ተሻግሯል ብዬ አላስብም። በእኔ እምነት በርካታ የቤት ስራዎች አሉብን። አሁን ደግሞ እንዴት መልማት ይገባናል፣ እንዴት ማህበረሰባችን ተጠቃሚ መሆን ይገባዋል የሚሉት አጀንዳዎች ላይ የተሻለ ነገር ዶክተር ምስጋናው ይሰራሉ ብዬ አስባለሁ። ትግሉ መመራት በሚገባው አካል ይመራል። ባለቤት አለው። ህዝብ ባለቤት ነው። ነገር ግን ያልተሻገርናቸው ነገሮች አሉ። ህወሓትን ስታስቡት 40 ዓመት ሙሉ 15 ኪሎ እየሰጠ ማህበረሰቡን አኑሯል። ሽመልስን ደግሞ ስታዩት 1600 ትራክተር በ2 ዓመቱ ሰጥቶ ዘመዶቹ እንዲያርሱ እያደረገ ነው። ወደ ልማቱ እየገቡ ነው። በልማታቸው ደስ ይለናል። እንዲበላ መገኘቱ ደስ ይለናል። ግን እኩል የሆነ ነገር መልካም ነውና እኛ ጋም ደግሞ ልሂቃኖቻችን ማልማት እንድንችል መምራት እንድንችል የሚያደርጉን ነገር ሆድ መሙላት የምንቻልበትን መንገድ የሚጠቁም ጽሁፎችን እዚህም ካላችሁ ከሌሎችም ይገኛል ብዬ አስባለሁ። እግዚአብሔር አክብርልኝ። ስላከበራችሁኝ አመሰግናለሁ።
እናመሰግናለን፣ እናመሰግናለን። በጭብጨባ ወደ መድረክ ተቀበሉልን። እናመሰግናለን። እሺ፣ እየጨረስን ነው። በዚህ አጋጣሚ እውነት ለመናገር እንደዚህ በትዕግስት ይህንን ሁሉ መቆራረጥ ጠብቃችሁ አንድም ሰው ሲወጣ አላየሁም። ለእናንተም አንድ የሞራል ይገባችኋል ለራሳችሁ። እሺ፣ አመሰግናለሁ። እንግዲህ መለክ ሀራ በይፋ ተመርቋል። በእርግጥ መጀመሪያ ቀደም ብሎ መጽሐፉ በየወንበሮቻችሁ መጥቷል። ዞሮ ዞሮ ይሄ ዋናው የዕለቱ ስርዓት ነውና እናመሰግናለን። ከዚህ በማስከተል ለሱ እጅግ የጠለቀ አክብሮትና ፍቅር አለን። ብዙ ነገር ሰጥቶናል። ሰው ልጅ የግድ በመሳሪያ ብቻ አይደለም፣ ትግል ታውቁታላችሁ። ደግሞ ምናልባት የግድ መቀረጽ ይኖርባታል። መጧ መብራት። በደራሲ ዶክተር ምስጋናው አንዱዓለም ስም ከመካከላችን የተገኘው አቶ ስጦታው፣ ካልተሳሰቡ አቶ ስጦታው በመካከላችን አሉ። እሺ፣ አቶ ስጦታው ናቸው። እሳቸው ነው። ለዚህ ጭብጨባ እጅግ ያስፈልገዋል። ይከፈት አይደል? ይከፈት። እሺ። ሞራል ሞራል ሞራል።
ስለከፈልክልን ዋጋ፣ ስለከፈልክልን ሁሉ እናመሰግናለን። ይሄን አስባችሁ ያዘጋጃችሁ ሰዎች እውነት ለመናገር ምስጋና ይገባቸዋል፣ ምስጋና ይገባቸዋል። እንግዲህ የአፄ ቴዎድሮስ መይሳው ልጅ ልዑል አለማየሁ ቴዎድሮስ በቀኝ በኩል፣ ሁለተኛው የመንፈስ እና የትግል ልጃቸው ዶክተር ምስጋናው አንዱዓለም በግራ በኩል ያለው እጅግ እጅግ እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ይህንን ሽልማት እንዲህ በረቀቀ እውነት ለመናገር ሊደነቅ በሚገባው ፈጠራ ያዘጋጀልን ወንድማችን እዚህ የምታዩት አሌክስ ማችን ፈንታሁን፣ እንግዲህ አጋጣሚ ሀሳብ ባልሰጥም እኔም አብሬ ያለው እነ በየነ እየጠራው ነው። እንግዲህ የተቀራችሁ ትኖራላችሁ። በርከት ብለው ያመነጩት ሀሳብ ስለሆነ እዚህ ሀሳብ ላይ የድርሻችሁን ላበረከታችሁ ሁሉ የመጨረሻ ነው ማስጨበጭባችሁ። ሞቅ አድርጉልኝ። ምስጋና አመሰግናለሁ። አመሰግናለሁ። አንድ አስተያየት ያለውን አዳምጣችሁ።
በጣም አመሰግናለሁ በዶክተር ምስጋናው አንዱዓለም ስም። እንግዲህ ከእንደናንተ አይነት የከበረ ትልልቅ ሰው ፊት ቆሞ የመናገር ልምድ የለኝም። አጋጣሚ ሲገኝ እንግዲህ አንድ ሁለት ነገር ማለት እፈልጋለሁ። እንግዲህ እንዳልይዛችሁ አጠር ለማድረግ ወደ 1993 ዓመተ ምህረት ነው ምስጋናው ጋር የዘጠነኛ ክፍል ተማሪ በነበርንበት ዘመን የትምህርት ቤቱ ሚኒ ሚዲያ ላይ ያቀረበውን እና ዛሬ የደረሰበትን ሁኔታ፣ ዛሬ ምን ያህል ይዞት የመጣውን እውነት ነው ባጭሩ ላጋራችሁ የምፈልገው። በአጋጣሚ ዘጠነኛ ክፍል ተማሪዎች በነበርንበት ጊዜ ያው ከየትምህርት ቤቶቹ ተሰብስበን የ class አለቆች ይመረጡ ነበር በጊዜው። እና አለቆች ሲመረጡ ያው ሁላችንም ያለፍንበት መስመር ስለሆነ የሚታየው ቲፎዞና በ physical ም የተሻለ መሆን ነበር። እና በአጋጣሚ ከየክፍሉ የሚተዋወቁ ልጆች ከተመረጡና አለቅነቱ ተሰጥቶ ትምህርት ተጀምሮ መሀል ላይ አንድ አዲስ ክስተት ይፈጠራል። እንግዲህ በጊዜው ምስጋናው ነው ያን ክስተት እንዳየው የምነግራችሁ። ነጥቡ የሚጀምረው እዚህ ጋር ነው። አንዱ ከ class ኦች አንዱ አለቃ አለቅነቱ ለእኔ አይገባኝም በሚል ለሆነ ሰው አሳልፎ ይሰጣል class ጓደኛው። በዛ ወቅት የደቡብ አፍሪካ ፕሬዚዳንት የነበሩት ኔልሰን ማንዴላም ስልጣን ይበቃኛል አይነት ጥያቄ ያቀረቡበት ወይ የለቀቁበት ጊዜ ነበር። እና ጽሁፍ ለሚኒ ሚዲያ ላይ በወቅቱ እኔና ጓደኞቼ 1997 የዩኒቨርሲቲ ተማሪ ሁነን ነው መልሰን እንደተረዳ ነው የሚገባኝ። እና የልጅየውን የስልጣን በቃኝና የኔልሰን ማንዴላ በዚች ጥቁር አህጉር ውስጥ በሚል ነው ጽሁፉን ያቀረበውና ልጅየውና ኔልሰን ማንዴላን አመስግነው ከሌሎቹ class ኦች ሙሉ አለቆችን ሲቀጥልም መምህራን unit መሪ ለመሆን፣ unit መሪዎች ደግሞ ርዕሰ መምህር ለመሆን፣ ምክትሉ አለቃውን ለመሆን፣ ዳይሬክተሩን ለመሆን የሚሰሩት የነበረውን ፍትጊያ በጣም በሚገርም ጽሁፍ ያኔ ዘጠነኛ ክፍል ተማሪ ሆኖ ሰው ይጽፏል ተብሎ በማይታሰብ ሁኔታ ጽፎ ሚኒ ሚዲያ ላይ በተደጋጋሚ ይደገም እየተባለ 10ኛ፣ 11ኛ እና 12ኛ ክፍል ተማሪዎች ትምህርት ቤት ውስጥ ይማራሉ። እንግዲህ በእድሜም በቀለምም እነዛ ሰዎች ይልቃሉ እና ያልሰሙት እንዲሰሙ በተደጋጋሚ በሚኒ ሚዲያ ይቀርባል። ይህን ጽሁፍ አስታውሳለሁ። ይህን ጽሁፍ ሲጽፍ ልክ መልክዓ ሆኖ መጥቶ አብሬ አንቀጽ 12ን እንደጻፈበት አይነት ውግዘትም ምስጋናም ደርሶታል በጊዜው። ምንድን ነው የሚሉ አባቶቻችን፣ የሚያድግ ልጅ በጊዜ እንግዲህ የሚታወቅበት መንገድ አለ። ምንድን ነው እንግዲህ ተናጋሪ ስላልሆንኩ ሀሳብ መቆራረጥ ሊኖር ይችላል። እናንተ ሀሳቡን የምትረዱበትን መንገድ ውሰዱልኝ እና ይሄን እኛ ዘጠነኛ ክፍል ሁነን ይሄን አይተን መምህራን ሲያመሰግኑት በጊዜው የሚያስታውስ ከሆነ እንግዲህ እሱም ወደፊት ሊለው ይችላል። ርዕሰ መምህርና unit መሪዎች ደግሞ ጠርተው ያሉት ነገር ነበር። በጊዜው ግን ሁሉም ጠርተው መምህራን አመሰገኑት። ሌሎቹ ያሉትን እንግዲህ እሱ ወደፊት ቢለው ነው የተሻለ የሚሆነው። ይሄን ሰምተን እኛ 1997 የመጀመሪያ ዓመት የዩኒቨርሲቲ ተማሪ ሆነን ኢትዮጵያ ውስጥ የታየውን የምርጫ ሁኔታ አይተን ምርጫው ይደረጋል ተብሎ ሲታሰብ በጊዜው የታሰበው ተሸናፊው አካል አምኖ ያስረክባል የሚል አእምሮ ነው የነበረው። ማለት በጣም እንግዲህ ነገሩን ቀድሞ የሚያውቅ ሰው ካልሆነ ምርጫ ሲካሄድ፣ ቅስቀሳ ሲደረግ፣ ክርክር ሲደረግ ድምፅ በድምፅ የበላይነት ያገኘ አካል ሀገሪቱን ያስተዳድራል፣ የሆነ ስልጣን ይይዛል ነበር። ከዛ የሆነው ያው ሁላችሁም ያያችሁት ነው። እና በዛን ጊዜ ነው እኛ ምስጋናው ዘጠነኛ ክፍል ሆኖ የጻፈው ነገር እኛ ዩኒቨርሲቲ ገብተን የተገረፈው ተገርፎ የታሰረው ተፈቶ ተመልሰን ተገናኘንና ሀሳብ ደብዳቤ ጻፍንለት። በአጋጣሚ እኛ ሐዋሳ ዩኒቨርሲቲ ነበር፣ እሱ ጎንደር ዩኒቨርሲቲ ነበርና
ዝግጅታችንን በዚሁ የምንቋጭ ይሆናል። በእርግጥ የውይይት ሰዓት ነበረን። አጋጣሚ እንዳያችሁት የመብራት መቆራረጥ ብዙ ሰዓት ስለወሰደብን ነው እንጂ በመጽሐፉ ላይ ትንሽ ውይይት መደረግ የነበረበት እሱ አልሆነም። መጨረሻ ትውስታ ነው።